አማራ በመሆኑ ፋሲልን እንዳይዘፍን ከልክለኸዋል። አማራ ስለ አማራ አማራ ትላለህ ብለህ ከልክለኸዋል።
እሺ፣ አመሰግናለሁ ዮዳ እድሉን ስለሰጠኝ። አንተም መጠየቅ የምትፈልገው ካለ ጠይቅና አንድ ላይ ልመልስ እና በአክብሮት እንነጋገር። እኔ ከታች ለሚጻፈው ለስድቡ ምናምን ችግር የለኝም። እናንተ ስትጠይቁኝ እሰማለሁ። እኔ ስናገር ደግሞ በአክብሮት እየተደማመ
By the way ደስ የሚለኝ ያሬዶ እንትና ባለበት ያው በጣም ቆየን ዛሬ እና ባለጉዳዩ ባለበት ብትነጋገሩ ወይም ደግሞ እኔ to be honest
ይቅርታ
እንነጋገራለን፣ ግን የእሱን መልስ እንስማ አሁንና ሌላ ጊዜ መግባት ካለበት ያሬድ ይገባ። አሁን ግን ስለተነሳ ሀሳቡ ያሬድም ስለተወቀሰ ሀሳቡን ይግለጽ።
ሀብታሙ አንዴ ቆይ። ዮዳ መጀመሪያ አንተዋወቅም መቼም፣ ያው እንግዲህ ያሬድ እባላለሁ። ፋሲል ወጥቶ ሲናገር ስሜን ጠርቶ እንደዚህ አድርጎኛል ብሎ ሲናገር እኔ በሌለውበት ነው ወቀሳ ያቀረበው። አንደኛ። ሁለተኛ አንድ ሰው ወጥቶ ስለተናገረ እንዲያው እናንተ ትልልቅ platform ያላችሁ ሰዎች ዝም ብሎ ሰውን ወጥቶ አምኖ የተናገረውን ሰው አምኖ ከመሳደብ እስቲ ምንድን ነው የተፈጠረው? ይሄ ዝም ብሎ የሁለት ጓደኛማቾች ግጭት አይደለም።
በመጀመሪያ እዚህ ቤት እኔ አልሰደብኩም።
No, no, no፣ አንተን አይደለም። ትልልቅ platform ያላቸው ሰዎች ገብተው እኔ እንትና እንትና ብዬ እኔ ቲክቶክ live ስገባ ዛሬ ሁለተኛ ቀኔ ነው። አጠቃቀሙን ገና እየተማርኩ ነው። ስለዚህ ምንም የማውቀውም ነገር የለም ብዙም። ግን ዛሬ ያልደወለልኝ ህዝብ የለም ማለት አውርቼው ማላቅ የቆየ ሰው በሙሉ እየደወለ ቲክቶክ ላይ እንዲህ የተባለ ነው፣ እንዲህ ነው፣ ምን አድርገህ ነው ምናምን ምናምን ሲል ምንድን ነው ስል ፋሲል ደሞዝ እንደዚህ እንደዚህ ብሎኛል ብሎ ወቀሳል። እኔ እንደዛ አልኩት። አዎ okay፣ እውነቱን ለመነጋገር ማን ነው እንደዚህ እያለ እያወራው ማን ጋር ነው የሚወራው ስል የአንተን live ተላከልኝ። Okay, so search አድርጌ ያገኘው እና አሁን ቅድም ጀምሮ comment እየጻፍኩ ነበረ። ያው I think finally somebody pin አደረገው። So exactly happen ያደረገው እውነትነቱ ይሄ ነው። እኔ ግን የምለው ምን መሰል፣ ማንኛውም ሰው የፈለገውን ወጥቶ መናገር ይችላል። እውነትን ማጣራት ግን ሚዲያ platform፣ አሁን ለምሳሌ አንተ page ላይ ነው የመጣሁት። እኔ እዚህ ጋር መጥቼ ፋሲልን ስሙን ጠርቼ ፋሲል እንዲህ አድርጎኛል ካልኩኝ እኔን ብቻ አምኖ ሰው ወጥቶ ፋሲልን መስደብ የለበትም። ፋሲልን መጥቶ ያንን የተባለውን defend ማድረግ አለበት። ፋሲል ደወለ። ሲደውል this is exactly word to word የተነጋገርነው conversation ይሄ ነው። እንዲያውም እኛ ኳስ ተጫውተን ምሳ ልንበላ በመኪና እየሄድን ስለነበረ በመኪናው connected ፋሲል ደሞዝ ብሎ መኪናው ላይ ሲወጣ ቆይ በኋላ ደውላለሁ ስል መኪና ውስጥ የኛ ልጆች ነበሩ ኳስ ተጫዋቾች። No, no, no፣ አስገባው በእናትህ፣ ፋሲል እኮ የሚያስቅ ስለሆነ ያስቀናል እንስማው ብለው በመኪና speaker ሆኖ ነው ስልኩን ያነሳው። Hi ያሬድ እንዴት ነህ? ሰላም ፋሲሎ፣ ሰላም ነህ? ደህና ነህ? እንደምን አለን? ሰላም ነው ይመስገን። እናንተ አማራ አማራ የሚል አቀንቃኝ ማምጣት አትጋብዙም አሉ ብሎ ራሱ ፋሲል conversation ኑ ሲጀምር እንደዚህ ብሎ ነው የጀመረው። ፋሲል ምን ማለት ነው? አንተ አማራ አማራ ብለህ ነው መተህ የምትዘፍነው ወይስ ኢትዮጵያ ብለህ ነው የምትዘፍነው? አይ እናንተ አማራ አማራ የሚል አቀንቃኝ መጋበዝ አትፈልጉም ሲለኝ የኔ መልስ እኛ ስማችን ራሱ የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ ነው። ስለዚህ ሁሉንም የሚወክል ነው የምናደርገው እንጂ አንድን ሰው በብሔሩ ፈልገን አንጠራውም፣ በብሔሩ ፈልገን አናባርረውም አልኩት። እሺ ብሎ ስልኩ ተዘጋ። አለቀ አለቀ። ዛሬ ይህንን ካወራን ከ15 እና ከ3 ሳምንት በኋላ ዛሬ ልክ እንደ አዲስ topic ሆኖ ወጥቶ እንደዚህ ተባለ። Okay ፋሲል አይዋሽም። እሺ አይዋሽም። ፋሲልን ካመናችሁ ማመን የእናንተ መብት ነው። እኔ ደግሞ የተፈጠረውና የሆነው conversation ይሄ ነው። እኔ ምንም የምዋሽበት ምንም ምክንያቱም የለኝም። ምንም የለም፣ ምንም የምፈራውም የምዋሽበትም ምክንያት የለኝም። ነገር ግን ያልተፈጠረን ነገር ተፈጥሯል ብሎ ያሬድ ነጋሽ ነው ይኸውና ፎቶ እንደዚህ ነው ምናምን መሰደብ ችግር የለውም። እኔ social media ላይ እዚህ ቲክቶክ ላይም ባልመጣ ኢንስታግራም ላይ ስለነበርኩ መሰደቡ ብርቅ አይደለም፣ ለምጄዋለሁ። ነገር ግን እንዲያው ትልቅ ሰው የሚባል ወጥቶ በሐሰት ስምህን ሲያጠፋ ያሳዝናል፣ ያሳፍራል። እንደዛም አይደለም የተነጋገርነው። እውነትነቱን ደግሞ ራሱ ያውቀዋል። ይችን platform ተጠቅሞ እሱ whatever ሊያገኝ የሚችልበት እና መንገድ ካለው የራሱ መንገድ ነው። ነገር ግን ያለምንም ማስረጃ እኔ እኮ አብረውኝ የነበሩ ልጆች ባቀርባቸው ያንተ ጓደኞች ናቸው እነሱ ነው ለአንተ ነው የሚመሰክሩት ልባል ነው እንግዲህ። እኔ እና እሱ ስናወራ ከእሱ ጋር ሰው ከነበረ እሱ conversation ኑን ቀርቶ ከነበረ ያውጣው ያውጣውና እስቲ እውነቱ ይሰማ። እኔ ምንም የቀዳሁት ነገር የለም። የመቅዳትም ዓላማ የለኝም። እንዳልኩ በመኪና ውስጥ ነው ስልኩን ያነሳሁት። ስለዚህ ያለኝን እንደዚህ አይ እኛ እንደዚህ አይደለንም።
በነገራችን ላይ ያሬድ I hope እዚህ መድረክ የኔ መድረክ የ fair መድረክ ነው። አንተንም የሚወክል ሰው አስገብተን ጭራሽ እኔ አንተን አላቅህም እዚህ ጋር ማንም እንዲሰደብ አልፈለግኩም። ግን ፋሲል ደግሞ ተበድያለሁ ብሎ ሲመጣ እኔ ደጋፊም ተቃዋሚም እኛ አይደለም ያቀረብኩት፣ መድረኩን ያዘጋጀሁት። አዘጋጅቼ ግን ገብቼ ፌዴሬሽኑን እያየው ነበርኩ። ከሌ ከሌ ማለት ይሄ ነው፣ ከሌ ከሌ ማለት ይሄ ነው። ከዛ ደግሞ ፌዴሬሽኑ ወክሎ የገባ ግለሰብ አለ። እንዲያውም ራሱን እንደ ፌዴሬሽኑ ጋር አብሮ እንደሚሰራ አድርጎ ነው የተናገረው። እሱም ሲመልስ ነበረ እና በተቻለ መጠን ሌላ ቤት ተከፍቶ የሚወራውን ነገር እኔ አይመለከተኝም።
ልክ ነህ።
እዚህ ቤት ግን አንተ ራሱ እኔ
አሁን ገብቶ የነበረው ልጅ ለምሳሌ እኔ አላውቀውም፣ ግን ሶስታችሁ አንተ ሀብታሙና አንድ ሌላ ልጅ ስታወሩ ነበርና አዎ፣ እሱ አሁን እንደነ ያሬድ ያሉ አፈ ቀላጤዎች አፈ ጮሌዎች ምናምን ምናምን ብሎ እኔ አፈ ጮሌ ልሁን አፈ ቀላጤ ልሁን ያቀኛል።
ዩሪ ነበር ዩሪ።
ካሁን በፊት እኔ እና እሱ ተነጋግረን የተፈራረምነው ውል አለ። ያፈረስኩበት፣ የሸወድኩት፣ በአራዳነት በከተማ ልጅነት ያጭበረበርኩት ነገር አለ? በዝም ብሎ አንድ ሰው ስለተናገረ ብቻ okay እሱ የአንድ ገበሬ ልጅ እኔ የከተማ ልጅ ስለሆንኩኝ ላጭበረብረው ላታልለው። ማን ነው ፋሲል? እኔ ነኝ እንግዲህ የህዝብ ግንኙነት ክፍል ኃላፊው እኔ ነኝ። አርቲስቶችን የማነጋግረው እኔ ነኝ። እንትና ይምጣ፣ እንትና ይምጣ፣ እንትና ይምጣ ቢባል ከፋንትሽ ጋር በመነጋገር ፋንትሽ የባህል ቡድኖቻችንን እያዘጋጀች የምታመጣልን የባህል አምባሳደራችን ነች። Okay ይሄ ቢመጣ ይሄ ቢመጣ እየተባለ እንነጋገራለን። ፋሲልን አነጋግሮ ትመጣለህ ብሎ cancel ተደርጎ ነው ብሎ ተናገረ የቀድሙ ልጅ። ማን ነው እንደዛ ያለው? ውስጥ ከኔ ጋር ተነጋግሯል ስለመምጣት። እኔና ፋሲል ያወራናት አንድ conversation ነች። እሷም አሁን የተናገርኳት conversation ነች።
Okay።
እኔ ሌላ ጥያቄ ልጠይቅ።
ምናልባት በዚህ ጉዳይ ላይ
አንድ ጥያቄ ልጠይቅ፣ ተያያዥ ጥያቄ። ለምሳሌ እኔ የሚመስለኝ ያው ገበያውን አይታችሁ ለገበያ የሚመጥን ወይ ለወቅቱ የሚመጥን ሰው እንደምትመርጡ ነው እኔ የማውቀው እስከዛሬ ለእናንተ የሚጠቅም ነገር ማለት ነው። ESFNA አማራን የሚያወግዝ እንትን አይደለም፣ እንዲሁም በአማራነት የሚተች ነው። እኔ እስከማውቀው እኔ whole time ስከራከር የነበረው በአማራ ፖለቲካ ውስጥ እሳተፋለሁ፣ ግን ያለ አግባብ ደግሞ ESFNA የኢትዮጵያን ተቋም ደግሞ ለማጥቃትና በዘረኝነት አማራን በማግለልና አማራን በመጥላት ሲወቀስ ስከራከር ነው የነበረው ማለት because ESFNA በዛ አይታወቅም። Honestly ሌላውንም ብሔር አያገልም። እኔ እስከማውቀው more ኢትዮጵያዊነትን ያንጸባርቃል። ኢትዮጵያዊነት culture ደግሞ የአማራው ጋር በጣም ስለሚሰላሰል ያ more ይንጸባረቃል ብዬ ነው እኔ የማስበው በ ESFNA መድረክ። እና የሁኔታው አሁን ለምሳሌ ፋሲልን አንተና ማነው ፋንትሽ ከሆናችሁ coordinate የምታደርጉት ዘፋኞችን ፋሲል ያልተካተተበት ምክንያት ምንድን ነው?
ምንም ማንም ምንም በቃ ተመረጠ። ስንመርጥ ገሌ ገሌ እንደዚህ ይሄንን ባህል እንደዚህ የሚዘፍን ተባለ። ፋሲል አይምጣ ተብሎ ስሙ ተጠርቶ እንዳይመጣ የተባለበት ምንም ነገር የለው። በቃ እንደዚህ መሀሪ ይመጣል፣ ፈቃዱ ይመጣል፣ እንደዚህ ይመጣል፣ ታሪኩ ይመጣል፣ ኢትዮጵያዊነት group ይመጣሉ፣ ይሄንን ሙዚቃ እናካሄዳለን ተባለ። በቃ ተሰራ። ምንም ይሄ እኮ የቆየ ስንት ስንት ወር እኮ ሙሉ ሲለማመዱ የቆዩ ናቸው እነሱ። ዛሬ ለምን እንደ አዲስ ሆኖ በዚህ በብሔር የተመርጬ ገለልተኛ ተደረግኩ ማለቱ አስፈላጊነቱን ያልገባኝ።
ዩሪ።
አዎ፣ አይ እኔ collective አይደለም፣ አንተን አላውቅም፣ ግን ፋሲል መጥቶ በትክክል በጣም ቅን በሆነ ድምፅ ከሳሽም ሆኖ አይደለም፣ in general እንዲሁም እንደ ተቋም ነው address ያደረገው። ማነው ግለሰቡ ሲባል ነው አንተንም የጠራው እና አንተንም personally attack ሊያደርግ ፈልጎ አይደለም። አማራ አማራ የሚል ዘፋኝ ብዙም የማስተናገድ appetite ኡ ትንሽ እንደሆነ አይነት ነገር ነው የገለጸው። አንተ ደግሞ አሁን ስትናገር የሰማሁት ደወለልህና አማራ አማራ የሚል ሰው አታስተናግዱም አሉ አለኝ ነው ያልከው። እና እሺ ዝም ብዬ በጥሬው ልውሰድልህና ቢልህስ ቢልህ ያንተ ምላሽ ደግሞ መሆን ያለበት አይ በፍጹም እኛ አማራ አማራ የሚልም ሰው እናስተናግዳለን ነው መሆን መቻል ያለበት። ምክንያቱም ፋሲል ደሞዝ በእርግጠኝነት ከአንተ የተሻለ profile አለው። የቆሎ ጓደኛህም አይደለም። ብዙ ጊዜ ይሄ ስደት ሰውን ሰብስቦ አንድ ቅርጫት ውስጥ ስለሚከት እነ ጥላሁን ገሰሰም ለሀገር ብዙ የሰሩ ሰዎችም ከነቅጣው እጅጉም ጋር እየተጋፋን ሬስቶራንት ውስጥ ስለምንበላ የሚገባቸውን ክብር ላንሰጣቸው እንችላለን። እና አንተ ግን የመለስከው ምላሽ አይ እኛ ኢትዮጵያ ምናምን የሚል አይነት ነገር ነው። እና አንድ ሰው ቆይ አንድ አዲስ ታይምስ እሱ
ዩሪ ተቋሙ እኮ የኢትዮጵያ ተቋም ልጁ እኮ ትክክል ያሬድ ትክክል ነው
ዝም አትልም አንተ። እነሱ ያውሩ፣ አንተ ዝም በል። ለምን mute አታደርግም? ለምን ትረብሻለህ?
አንድ አንድ ቆይ please።
አዲስ ታይምስ ይሄን ነገርህን አቁም።
ያሬድ ይመልሳል።
እኛ Seriously ነው የምናወራው እና